አቤቱ ጌታዬ፣ አቤቱ ጌታዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመዳን ቀን ዛሬ ነውና ከእስካሁኖቹ የተለየ አስቸኳይ መልእክት ነው። የኢትዮጵያን ትንሣኤ ለማየት ሁላችሁም ይህንን አድርጉ። ከትንሣኤዋ የሚደርሰው ማነው ያለን እንደሆነ አራቱን ነገሮች የፈጸመ ብቻ ነው። ይህን መልእክት የሰማ ይስማ፣ የሰማም ላልሰማ ያሰማ። ደውሉ ተደውሏል። ኢትዮጵያም የትንሣኤዋን መንገድ ጀምራለች። እንግዲህ በኋላ መሄድ እንጂ መቆም የለም። ግን ትንሣኤዋን የሚያይ ሰው ይህን ያድርግ። ከትንሣኤዋም የሚደርሰው እርሱ ነው። ሁላችንም የኢትዮጵያን የትንሣኤ ዓመት ናፍቀን ይሆናል። መቼ ደርሶም ብለን ይሆናል። ነገር ግን ይህንን እስክንፈጽም ትንሣኤዋ ይቆያል። ውድ የጊዜ ቲዩብ ቤተሰቦች፣ ከ2012 ጀምሮ በሚደርሱን በእነ አባ ዘወንጌል መልእክት ከአባቶቻችን የታዘዝነው ነገር ግን የዘነጋነው ወሳኝ መልእክት አለ። ነገ መልካም ሀገራችን ሰላም አማን የምትሆነው ደግሞ የዘነጋነውን መልእክት ስንፈጽም ነው። ከዛሬ 2000 ዓመታትን በፊት ይህ ትእዛዝ ታዟል። ፈጻሚው ግን እምብዛም ነው። መኖር አታሎናል፣ ገና ነው ጊዜያችን የሚለው ብሂል አቦዝኑናል። የኖህ ዘመን ሰዎች በ120 ዘመን መከራ ይመጣል ንስሐ ግቡ ሲባሉ 100ን ዓመት እንጨፍርበት በማለታቸው በ20 ዓመት ንፍር ውሃ በልቷቸዋል። እኛም እንደ ኖህ ዘመን ሰዎች መስለናል። ኢትዮጵያ ግን ከገባችበት ቅርቃር የምትወጣበትን መንገድ ዘንግተናል። እናም ወደ ልባችን ተመልሰን ዛሬውኑ ንስሐ እንግባ። ያን ጊዜ ድል የኢትዮጵያ ይሆናል፣ መነሳትም ለኢትዮጵያ ይሆናል። ያ እንደሚመጣ እናምናለን። ወደዳችሁም ጠላችሁ ንስሐ የሚገባበት፣ አገርን የምንታደግበት፣ እርስ በርስ የምንዋደድበት ጊዜው አሁን ነው። በዘርና በጎሳ የማናስብበት ጊዜው አሁን ነው። እግዚአብሔር አይጥለንም። የእመቤታችን አስራት አገር በጎጠኝነት አትፈርስም። አይዟችሁ፣ የጨለማው በርኖ ሲገለጽ ዘንድ ድቅድቁ ጨለማ ይበረታል። ይህ ክፉ ቀን፣ ይህ ጭንቅ፣ ይህ መከራ፣ ይህ ሁሉ ግዞት የሚመጣ መሆኑን ቀድሞ በአባቶች ስለተረዳን እስካሁን በሆነው ከዚህ በኋላም በሚሆነው ነገር ሁሉም አንገረምም። የኢትዮጵያ መፍትሄ መዳኛዋ ከታሰረችበት አዚም መላቀቂያዋ የእግዚአብሔር መንገድ ብቻ ነው። ይህ የተሰራው የጠላት አዚም ከኢትዮጵያ ምድር የሚነሳበት ጊዜ አለው። አሁን ኢትዮጵያ ትንሣኤ ያላት ከገባችበት ቅርቃር ከዘር ፖለቲካ ተላቃ ከፍ ከፍ የምትልበት ዘመን ከፊቷ አለ። ታላቅነቱ የሚገለጥበት፣ የተዳፈኑ የመሰሉ ድንቅ ማንነቶቿ ለዓለም ይፋ የሚሆንበት፣ ልጆቿ ከተሰደዱበት ሀገር የሚመለሱበት አምሳለ ከነዓን የምትሆንበት ጊዜ አላት። ያ ዘመን በተስፋ እንጠብቀዋለን። ከፍ ከፍ የምትልበት ያ ጊዜ ይመጣል። እስኪመጣ ግን ጽኑ ተጋድሎና ብርቱ የሃይማኖት ጽናት ያስፈልጋል። ሁላችንም ንስሐ እንግባ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ንስሐ የሚለው ቃል ንስሐ ንስሐ ገባ፣ አዘነ፣ ተጸጸተ፣ ተመለሰ፣ ክፉ አመሉን ተወ፣ ክፉ ጠባዩን ለወጠ ከሚለው የግዕዝ ግስ የወጣ ሲሆን ንስሐ ማለት ንስሐ መግባት፣ ማዘን፣ መጸጸት፣ መመለስ፣ ክፉ አመልን መተው፣ ክፉ ጠባይን መለወጥ ማለት ነው። ደግሞም ንስሐ ሐዘን፣ ጸጸት፣ ቁጭት፣ ምላሽ፣ መቀጮ፣ ቅጣት፣ ቀኖና፣ የኃጢአት ካሳ፣ ራስን በራስ ወይንም በካህን ፊት መውቀስ፣ መክሰስ፣ በደልን በቄስ ፊት ማፍሰስ ማለት ነው። ንስሐ የብሉይ ኪዳን መድረሻ የአዲስ ኪዳን መነሻ ነው። ፍጻሜ ትምህርተ ነቢያት የሆነው ቅዱስ ዮሐንስ ነስሑ እስመ ቀርበት መንግሥተ ሰማያት ሲል፣ እግዚአ ነቢያት ክርስቶስም ነስሑ እስመ ቀርበት መንግሥተ ሰማያት በማለት ትምህርተ ወንጌልን ጀምሯል። ንስሐ ከጥፋት መመለሻ መንገድ፣ ከውድቀት መነሻ ምርኩዝ፣ ከዝቅጠት መውጫ መሰላል ነው። ያለ ንስሐ ፍጹም የሆነውን የክርስትና ሕይወት ልንኖርና እግዚአብሔርን ደስ የሚያሰኝ መንፈሳዊ ሕይወት ሊኖረን አይችልም። ለንስሐ የሚገባ ፍሬ ለሕይወት የሚሆን ዘር ነው። ለንስሐ ዝግጁ የሆነ ማንነት እስካለን ድረስ ኃጢአትንና ጠላትን ማሸነፍ እንችላለን። መጥምቁ ዮሐንስ ያጠመቃቸውን ሰዎች በመጠመቃቸው ብቻ ደስ ተሰኝቶ ዝም አላላቸውም። ለንስሐ የሚገባ ፍሬን እንዲያፈሩ አዘዛቸው እንጂ። ይህንን ቃል ሲናገር ጌታችን ገና ወንጌልን ማስተማር አልጀመረም ነበር። ነገር ግን መንገድ ጠራጊ ዮሐንስ ጠማማው ይቅና፣ ጎድጓዳውም ሁሉ ይሙላ በማለት የንስሐ ስብከት እየሰበከ ለጌታችን አገልግሎት ሕዝቡን እያዘጋጀ ነበር። ይህ ትምህርት ጌታችን ኢየሱስ ክርስቶስ ኋላ ላይ ለሚያስተምረን የድህነት ትምህርት ሰዎችን ማዘጋጃም ነበር። ለአንድ መንፈሳዊ ሰው በቀና የእግዚአብሔር ሐሳብ ለመመላለስ፣ ለመቀደስና ክፉ ሐሳብን ትቶ በሕይወት ለመኖር ንስሐ አስፈላጊ ነው። ቅዱስ ዮሐንስ ጌታችንን ከማጥመቁ በፊት ሌሎች ሰዎች ንስሐ እየገቡ ይጠመቁ ነበር። ለሌሎች ሰዎች የዮሐንስ ጥምቀት ኃጢአተኛ መሆናቸውን ማመናቸውንና በኃጢአታቸው መጸጸታቸውን ሲያረጋግጥ፣ ለጌታችን ለኢየሱስ ክርስቶስ ግን ጥምቀት የሥራው መጀመሪያና ራሱን ገልጦ ማስተማር የጀመረበት ውሃ ለንስሐ ጥምቀት ብቻ ሳይሆን ለአማናዊ የልጅነት ጥምቀትም ብቸኛ መንገድ መሆኑን ያረጋገጠበት ነው። የቅዱስ ዮሐንስ ጥምቀት አማናዊ ጥምቀት ሳይሆን የንስሐ ነው። ይህ ማለት መዝገበ ውሉድ ፍቁራን አኀው ለምታሰኘው የጌታ ጥምቀት የሚያደርስ ማለት ነው። እውነት የሆነ የኢየሱስ ክርስቶስን ትምህርት እንዲሰሙ ብሎም እንዲቀርቡለት የተዘጋጀ ልብስ ለሚያስፈልግ ሰዎችን የሚያዘጋጅ የንስሐ ጥምቀት ቅዱስ ዮሐንስ ያጠምቅ ነበር። እውነት ነፃ የሚያወጣ የሚቀድስና የሚለውጥ እንደመሆኑ እውነትን ሰዎች እንዲሁ ሊቀበሉት ይከብዳቸዋል። ጠላትም ቢሆን እውነትን እንዳይቀበሉና በእርሱም እንዳያምኑ አላስፈላጊውን ዘር እየዘራ መንፈሳቸውን ያውካል። አላስፈላጊውን ዘር እየዘራ መንፈሳቸውን ያውካል። ይህ እውነት የጠላት ዲያብሎስን መንግሥት የሚጻረር ውጊያውን የሚያከሽፍ እንደመሆኑ ሰዎች ስለ እውነት የሚናገረውን ቃል እንዳይሰሙና እንዳይቀደሱ የተለያዩ ማሰናከያዎችን ያቀርባል። እንደ ዮሐንስ ያለው መንገድ ጠራጊም በሰው ልብ ያደረውን የሐሰትና ያልታዘዝ ባይነት መንፈስ እያስወገደ የሰዎችን ልብ በእውነት ልመሰክር ወደ ዓለም መጣው፣ ከእውነት የሆነ ሁሉ ቃሌን ይሰማኛል ብሎ ላስተማረው በእውነት ለእውነት ለተወለደው ለክርስቶስ ማደሪያነት ዝግጁ ያደርጋል። ለጌታችን ኢየሱስ ክርስቶስ መንገድ ጠራጊ የሆነው ቅዱስ ሰውም ያደረገው ይህንን እውነታ ነው። ሰው ወደ እውነት ከመምጣቱ ከመቀደሱና ከመለወጡ በፊት ኃጢአተኛ መሆኑን ማወቅ፣ ንስሐ የማይገባም ከሆነ ኃጢአቱ የሚያስከትለውን ፍርድ መረዳት፣ ኃጢአቱን ተናዞ ንስሐ መግባት፣ ያንን እውነት ለመቀበል የሚያስችለው የንስሐ ፍሬ ያስፈልገዋል። የንስሐ ፍሬ ምንድን ያለን እንደሆነ ቅዱስ ዮሐንስ እንደተናገረው የንስሐ ፍሬ በሁለት ዋና ዋና መርሆች ይከፈላሉ። እነርሱም አንደኛው ደሞዛችሁ ይብቃችሁ ወይንም የሰው ገንዘብ አትብሉ፣ ሁለተኛው ደግሞ ሁለት ካላችሁ አንዱን ስጡ የሚሉት ናቸው። የእግዚአብሔር ቃል እንደሚያስረዳን እምነት በሥራ መተርጎም አለበት። እንደተጻፈው በሥራ የማይገለጥ እምነት የሞተ ነው። የንስሐ ፍሬ መገኛ የሆኑ እነዚህ ሁለት ሐሳቦችም እምነት በሥራ የሚገለጥባቸው መንገዶች ናቸው። በማንኛውም ሁኔታ ቅዱስ ጳውሎስ እንዳለው በእጅ ያለው ይበቃኛል በማለት በሕጋዊ መንገድ በምናገኘው ገቢ ልንኖር ይገባናል እንጂ ሲሾም ያልበላ ሲሻር ይቆጨዋል የሚለውን ያልጠግብ ባይ ተረት በመጥቀስ ሀገርንና ቤተ ክርስቲያንን፣ ወገኖችን እንዲሁም በእኛ ላይ ያደረ ኃይልና ስልጣን ያለውን መንፈስ ቅዱስን ማሳዘን የለብንም። ለዘመኑ ሰው ትልቅ ፈተና ካለው ማካፈል አለመቻል ነው። ያለንን ማካፈል መስጠትና ለታረዙ መድረስ የመንፈስ ቅዱስ ፍሬ ከሚገለጥባቸው ነገሮች መካከል ጥቂቶቹ ናቸው። ትልቅ ነገር እንደተደረገለት የሚያምን ሰው ጥቃቅን ነገሮችን ለማድረግ አይሳሳም። ቃሉ እንደሚያዘው ለንስሐ የሚገባን ፍሬ ማፍራት አይታክትም። ምክንያቱም በጎ ሥራ መስራትን ቸል አንበል፣ በጊዜው እናገኘዋለንና ሲል ብርሃነ ዓለም ቅዱስ ጳውሎስ አስተምሮናል። ተገቢና ትክክል የሆኑትን መንፈሳዊ አቋሞች ይገልጣል። ሰዎች ተረድተውትም በዚህ እንዲኖሩ ያበረታታል። ካለን በማካፈል ራስ ወዳድ ከሚያደርገን ስሜት ርቀን የዕለት ምግብ የሌላቸውንና የታረዙትን ወገኖች ሁሉ ልንደርስላቸው ይገባል። ባለጸጎች እንዳይሳሱ፣ ሕዝብን ይጠብቁ ዘንድ የተመረጡ ወታደሮችም ሕዝብን እንዳያንገላቱ፣ ባለስልጣናት ሕዝብን በስልጣናቸው በመመካት እንዳይበድሉ፣ ዳኞች ፍርድን እንዳያጣምሙ በደሞዛችሁ ኑሩ አለ። መልካም አስተዳደር የንስሐ ፍሬ ነው። መልካም አስተዳዳሪ በደሞዙ ያድራል፣ ሙስናን ይጸየፋል። ወንበሩ የእግዚአብሔርና የሕዝብ እንጂ የእርሱ አለመሆኑን ያምናል። ዘውትር የንስሐ ፍሬን ስለሚያፈራ ሳይደነግጥና ሳይፈራ በእውነት ለእውነት ይኖራል። ንስሐ ከላይ እንደተገለጸው ከኃጢአት እስር መፍቻ፣ ስር ከሰደደው ጥፋት መመለሻና ወደ ኃጢአት ላለመመለስ ቁርጥ ውሳኔ ማድረጊያ የሕይወት መንገድ ነው። ንስሐ በአራት ዋና ዋና ክፍሎች ይከፈላል። እነዚህ ለእኛ ወሳኝ ነገሮች ናቸው። እነርሱም አንደኛው ኃጢአትን ማወቅ፣ ሁለተኛው ኃጢአትን መናዘዝ፣ ሦስተኛው ኃጢአትን መተው፣ አራተኛ ኃጢአትን መጥላት ናቸው። ኃጢአትን ማወቅ ስንል የሰው ልጅ ያለ እውቀት ጠቃሚ ነገሮችን ማድረግ አይችልም። በዮሐንስ ወንጌል የዘላለም ሕይወትም አንተንና የላከውን ልጅህን ማወቅ ነው ተብሎ በመጽሐፍ እንደተጻፈ እውቀት ወደ መልካም ነገሮች የሚመራ መንገድ ነው። እንደዚሁም በነቢዩ በኢሳይያስ ትንቢት ላይ የዘላለም አምላክ የሁላችን አስገኝ የሆነው ጌታ እግዚአብሔር ሕዝቤ እውቀት በማጣት ጠፍቷል ብሎ እንደተናገረው ያለንበትን ሁኔታ ለማወቅ ወደ ጥፋት የሚያመራንና ለውድቀት የሚያዘጋጀን መንገድ መሆኑ እርግጥ ነው። ስለዚህም ኃጢአትን ማወቅ የንስሐ መግቢያ በር እንደሆነ እናስተውላለን። ያላወቁትን ነገር ሊገልጡት አይቻልም። ባልተገለጠ ነገር ላይ ደግሞ እርዳታ ማግኘት ይከብዳል። ከዚህ በመነሳት ንስሐ እንድንገባ ኃጢአትን ማወቅ ወሳኝ ነገር መሆኑን መረዳት ከሁሉም የሚቀድም ክርስቲያናዊ ግዴታ ይሆናል። ለንስሐ ተስፋ ያለው ሰው ኃጢአትን በሚገባ የሚያውቅ፣ ኃጢአት ብሎ በስሙ ለመጥራት የማያፍርና ሊናዘዘ የቆረጠ መንፈስ ያለው ሰው ነው። ያለ መነሻ መድረሻ እንደሌለ ሁሉ ኃጢአተኛም ያለ ንስሐ ድህነት እንደሌለ ማወቅ አለበት። ስለዚህ ለንስሐ ከሚያስፈልጉ ነገሮች ሁሉ ቀዳሚው ተግባር የሰሩትን አለመርሳት መሆኑን መገንዘብ ይገባል። ሌላው ኃጢአትን መናዘዝ ማለት በኦሪት ዘኍልቍ ምዕራፍ 5 ቁጥር 6 ላይ እንደምናነበው እግዚአብሔር አምላክ ለእስራኤል ከሰጠው ትእዛዛት አንዱ እንዲህ የሚል ነው። ወንድ ወይንም ሴት የእግዚአብሔርን ትእዛዝ ይተላለፍ ዘንድ ሰው የሚሰራውን ኃጢአት ቢሰራ በዚያም ሰው ላይ በደል ቢሆን በሰራው ኃጢአት ይናዘዝ። ይህ ቃል የሚያስረዳን ኃጢአትን የሰራ ሰው ኃጢአትን መስራቱን ካወቀና ከተገነዘበ በኋላ ፈጥኖ ማድረግ ያለበት ኃጢአቱን መናዘዝ መሆኑን ነው። ኑዛዜ አስቀድሞ እንደተገለጠው ጥፋትን የማመን ምልክት ነው። ኑዛዜ ሰው የራሱን ኃጢአት በራሱ ማስተሰረይ እንደማይችል አውቆ የይቅርታ ጌታ እግዚአብሔር ይቅር እንዲለው የሚለምንበት መንገድ ነው። ኑዛዜ ከበደል እስር መፍቻ፣ ከኃጢአት ቁራኝነትም ነፃ መውጫ መንገድ ነው። ኃጢአት ስንፍናም ነው። ቅዱስ ዳዊት በመጽሐፈ ሳሙኤል ካልዕ ምዕራፍ 24 ቁጥር 10 ላይ እግዚአብሔርን ባደረግኩት ነገር እጅግ በድያለሁ፣ አሁን ግን አቤቱ ታላቅ ስንፍና አድርጌያለሁና የባሪያህን ኃጢአት ታርቅ ዘንድ እለምንሃለሁ ብሎ እንደተናዘዘው ለጽድቅ እንጂ ለኃጢአት ራስን ማስገዛት ታላቅ ስንፍና ነው። ከእንግዲህ ያለው ስንፍና ነፃ ለመውጣትም ጥፋትን አምኖ በደልን አውቆ ወደ እግዚአብሔር ልብን በመመለስ በካህን ፊት ራስን መክሰስ ያስፈልጋል። ኃጢአቱን የማይናዘዝ ሰው፣ ኃጢአተኛ መሆኑ ያላወቀ ወይንም ደግሞ ቢያውቅም ያልተጸጸተ ሰው ኃጢአት የለብንም ብንል ግን ራሳችንን እናስታለን። የቀና ነገርም ከኛ ዘንድ የለም እንዳለ መጽሐፍ የመዳን ተስፋ የለውም። እንዲህ ያለው ሰው የእግዚአብሔርን መንግሥት ለመውረስ አይችልም። ሶስተኛው ኃጢአትን መተው የሚባለው ኃጢአትን ማወቅና ኃጢአትን መተው በጣም የተለያዩ ናቸው። ብዙ ሰው ኃጢአተኛ መሆናቸውን ያውቃሉ፣ ይናዘዛሉ። ነገር ግን ትንሽ ቆይተው ወደ ተውት ኃጢአት ይመለሳሉ። ኃጢአትን ለመተው ቁርጥ የሆነ ውሳኔና አቋም ያስፈልጋል። ይሰርቅ የነበረው ሰው ስለ ሌብነቱ ንስሐ መግባቱ ጥሩ ቢሆንም እሱን ወደ ተሻለ መንፈሳዊ ደረጃ የሚያሳድገው ግን ዳግም ወደ ሌብነት ሥራ ላለመመለስ ሲወስን ነው። ይህ ውሳኔ በውስጡ ቁርጠኝነት ስለሚኖርበት በተለያየ መንገድ እንዲሰርቅ ቢፈተንም ይህን ኃጢአት ዳግም ላለመስራት አቅም ይኖረዋል። ውሳኔ አቅም ይሰጣል። ዘማዊ የነበረም ጉቦኛውም፣ በዘረኝነት መንፈስ የተያዘውም፣ ባልንጀራውን በሐሰት የሚያማውም፣ በመስሪያ ቤቱ በአቻ የሥራ ባልደረቦች ላይ ወይንም የበታቾቹ ላይ ግፍ የሚፈጽምም ሰው ቢሆን ኃጢአተኛ መሆናቸውን ማወቃቸውና ብሎም መናዘዛቸው የሚፈለገውን መንፈሳዊ ውጤት ማግኘት የሚችለው ኃጢአትን ለመተው ቁርጥ ውሳኔ ማድረግ ሲችሉ ነው። በውሳኔ የማይታገዝ ነገር እርግጠኝነቱ የሚያጠራጥር ነገር ነው። መንፈሳዊ ነገር የሚፈጸመው ነገሩ ሊሆን እንደሚችል ሳይሆን እንደሚሆን ማመን ሲቻል ነው። ውሳኔ የእምነት መገለጫ መንገድ ነውና ኃጢአትን ለመተው ስንወስን የመንፈስ ቅዱስን ፍጹም እርዳታ እናገኛለን። ቃሉ ኃጢአቱን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምሕረትን ያገኛል ይለናልና። አሁን ተናዞ ወደ ነበሩበት ጥፋት መመለስ ሳይሆን ተናዞ መተው ምሕረትን ቀጥሎም የክብርን አክሊል ያቀዳጃል። ምሕረት የኑዛዜ ውጤት ብቻ አይደለም፣ ምሕረት የመተውም ፍሬ ነው። የምንፈልገው የእግዚአብሔርን ምሕረት ለማግኘት ኃጢአትን ለመተው ቁርጥ ውሳኔ ያስፈልገናል። በአገራችን መተው ነገሬን ከተተ የሚል ስነ ቃል አለ። አዎ መተው ጸብን ወደ ፍቅር፣ ክፉ ሐሳብን ወደ መልካም ሐሳብ ይለውጣል። መተው አለመግባባትን ያስወግዳል። መተው ትልቅ ሊሆን የሚችል ጸብን ያስቀራል። የመጨረሻው ኃጢአትን መጥላት ነው። በክርስቲያኖች ሕይወት መንጸባረቅ ያለበት ትልቁ ነገር ኃጢአትን መጥላት ነው። በመጽሐፈ ኢዮብ ምዕራፍ 36 ቁጥር 21 ላይ ኃጢአትን እንዳትመለከት ተጠንቀቅ የሚል ቃል አለ። ዳዊት አካሄዴን እንደ ቃልህ አቅና፣ ኃጢአትም ሁሉ አይግዛኝ ብሏል። ቅዱስ ጳውሎስም በሮሜ መልእክቱ ምዕራፍ 6 ከቁጥር 2 ላይ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ብሏል። ኃጢአት ሊተው ብቻ ሳይሆን ሊጠላ የሚገባው ነገር ነው። ሰው የጠላውን ነገር ለማድረግ አይደፍርም።
የጽድቃችን ጠላት፣ የመዳናችን እንቅፋት፣ የቅድስናችን ተጋፊ እንደመሆኑ መጠን ኃጢአትን ልንጠላ ይገባል። ውድ የጊዜ ቲዩብ ቤተሰቦች፣ ኃጢአት ከሕሊና የሚመነጭ ውስጣዊ ክፋት እንጂ በሀብት ወይንም በድህነት የሚለካ አለመሆኑን ተገንዝበን ሁላችንም ኃጢአታችንን ለመምህረ ንስሐችን ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የዘላለም ሕይወት እንድንወርስ እንዲሁም ትንሣኤዋን ለማየት ያብቃን። ንስሐ ያልገባ ሰው አይነሳምና እግዚአብሔር ይርዳን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ጻድቃን ከተማ ሆነች መንግሥት፣ አምላክ የፈጠርካት ለወገኖችህ ለወገኖችህ።